ጤና ይስጥልን ተመልካቾቻችን። እንግዲህ ሳምንት ከ Apostle ጋር እንዴት አይነት አገልግሎት 7 ሰዓት መንገድ እየሄደ እንዳገለገለ፣ እንዴት በምሪት ወደ አዋሳ እንደሄደ ሰምተናል። በጣም ብዙ የወንጌል ተጋድሎች፣ ብዙ የወንጌል ድምፆችን ሰምተን ነበር። የዛን ተከታይ ክፍል ዛሬ ይዘንላችሁ ቀርበናል። ተከታተሉ። ብዙዎቹ ወንጌልን በራሳቸው ይፈቱታል፣ በመጽሐፍ ይፈቱታል። ለአንተ ወንጌል ምንድን ነው? ይሄ ማለት ትምህርትህን እንትን ብለህ ዋጋ ከፍለህ ከከተማ ከተማ በምሪት የምታገለግልበት የሰው ፊት ማየት ከባድ ነው። ለአንተ ወንጌል ምንድን ነው?
ይሄ አሁን የጀመርኩትን አዲስ vision እግዚአብሔር ሲሰጠኝ Gospel Empower for All International Church ብለን ስንጀምር ለእኔ ወንጌል ማለት አንደኛ ተሰሎንቄ 1:5 ነው። ምንድን ነው የሚለው? ወንጌላችን ይላል። እኔ እንደው ወንጌል የሚለውን ወንጌላችን ወደሚለው፣ ለእኔ ወንጌላችን ምንድን ነው በሚለው ባወራው ደስ ይለኛል። ወንጌላችን በመንፈስ ቅዱስና በኃይል በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣም ይላል። በቃ ለእኔ ወንጌል ማለት ኃይል ነው። ለእኔ ወንጌል ማለት ብዙ መረዳት ነው። ለእኔ ወንጌል ማለት ምሪት ነው። ለምንድን ነው ይህንን ያልኩ? ወንጌል ኃይል አለው፣ መንፈስ ቅዱስ አለው፣ ብዙ መረዳት አለው። በጣም ብዙ ሰዎች አሁን ኢትዮጵያ ላይ ወይም ደግሞ በክርስትናው ዓለም ላይ በጣም ብዙ አገልጋዮች የሚቸገሩበት ወደ ሁለት ጥግ ተለጦ ነው። እኔ መካከል መምጣት አለበት እላለሁ። እንዴት ማለት መሰለ? አንዳንዱ መንፈስ ቅዱስ ኃይል፣ መንፈስ ቅዱስ ልሳን፣ ትንቢት፣ የጸጋ ስጦታ ብቻ ይመስለዋል ወንጌል። አንዳንዱ ደግሞ የምን ትንቢት፣ የምን ልሳን፣ የምን ፈውስ፣ ቃል ነው። ዘፍጥረት ሲደመር ሉቃስ ይሆናል ማቴዎስ ብለህ ቃል ነው ይላል። ወደዚህ ጥግ ወንጌል ይሄኛውም አይደለም፣ ይሄኛውም አይደለም። ወንጌል ኃይል አለው፣ መንፈስ ቅዱስ አለው፣ ብዙ መረዳት አለው። ለመረዳት መማር አለብህ፣ መማር አለብህ። Theologically መማር አለብህ። አገልጋይ መማር አለበት። እኔ መጽሐፍ ቅዱሱ ስታያቸው እነ ጴጥሮስን ስትል ቴዎሎጂ የሆነ ዶክተር እግር ስር ቁጭ ብሎ ሳይሆን ኢየሱስ እግር ስር ቁጭ ብሎ 3 ዓመት ነው የተማሩት። ጳውሎስ ገማልያል እግር ስር ቁጭ ብሎ የተማረው። የዓለምን ጥበብ እግዚአብሔር በአንተ ሊያሳፍር ሲፈልግ ያስተምራል እግዚአብሔር እንጂ ሞኝ መረጥኩ ሲል ሞኝ ሆነህ እንድትቀጥል አይደለም። ወንጌል ኃይል ነው። ወንጌል ኢየሱስ ነው። ምክንያቱም በብዙ አይነት ጎዳና ተናግሮን በልጁ ነው የተናገረን። ዕብራውያንን መልእክት ስትመለከት ወንጌል ኢየሱስ ክርስቶስን የመግለጥ ብሉይ ኪዳንም ላይ አዲስ ኪዳንም ሁሌም እንደምንለው መካከለኛው ኢየሱስ ነውና ኢየሱስ ይበልጣል ብሎ ነው ዕብራውያን ጻፊ የሚጽፈውና ለእኔ ወንጌል ሁሉ ያለው ነው። መረዳት አለበት፣ ትምህርት አለበት፣ እውቀት አለበት። በዚሁ አጋጣሚ የመጨረሻው ዘመን ስህተት፣ የመጨረሻው ዘመን ሐሰት ትምህርት እንጂ ትንቢት አይደለም። የመጨረሻው ዘመን ሐሰት በጸጋ ስጦታዊ በትንቢት የሚመጣ ሐሰት አይደለም። እሱ ለእኔ ስህተት ነው። ምክንያቱም እኔ ሐሰተኛ ብዬ አንድ ሰው even ለመናገር ምን ያህል ተምሯል የሚለው ነገር ለእኔ መመዘኛ ነው። ካልተማረ ሐሰተኛ መሆኑን አይችልም። ይሳሳታል እንጂ በገንዘብ በጸጋ ስጦታ የተለያየ ይሳሳታል እንጂ ሐሰተኛ ሆኖ ብዙዎችን ማሳት አይችልም። ብዙዎችን ማሳት የሚችል ሰው የተማረ። ስለዚህ ወንጌል እነዚህ ነገሮች አሉት። አንደኛ ተሰሎንቄ 1:5 ነው፣ ወንጌላችን ነው። ለዚህ ነው ወንጌላችን ቲቪም ብለን የጀመርኩት።
እንዲያው ስለ አንተ ሲነሳ አንድ ነገር አብሮ ይነሳል። በተለይ ከሴቶች አገልግሎት ጋር በጣም ብዙ ሴቶችን በተለያየ ሚዲያ ታበረታታለህ፣ ብዙ ታነሳሳለህ፣ እንዲያውም ብዙ ኮንፈረንሶች ታደርጋለህ። አገልጋዩዋ ሴት አንቺ ነሽ የሚልና እስቲ ስለዛ ነገር ንገረኝ፣ ምን ላይ ነው ያለው?
በጣም የሚገርም ራዕይ ነው እሱ። በጣም ትልቅ ነገር ነው ያነሳውና እንደነገርኩ Gospel Empower for All International Church ከጀመርን አሁን አንድ ዓመት ማለት 2 ዓመታችንን already ሞላን። ሰኔ ላይ ያው በኮሮና ነው የቆመው። ለገጣፎ አደባባይ፣ አዲስ አበባ ለገጣፎ አደባባይ ላይ እና እሱን vision ከመጀመሬ በፊት ነበር ለማፍራት ማደግ የሚለው የመጀመሪያ መጽሐፌ የተጻፈው። እና ይሄኛውን vision ስቀበለው አንቺ አገልጋይ ሴት ነሽ የሚለውን vision ስቀበል ውድቀትም ሆነ ድነት ሴቶችን ሳያካትት አልሆነም። ውድቀት ላይ ሔዋን አለች፣ ድነት ላይ ደግሞ ማርያምን ታነሳለህ። ጌታ ኢየሱስ ክርስቶስ የመጣበት በጌታ ኢየሱስ ክርስቶስ የዘር ሐረግ ውስጥ ብሉይ ኪዳን በነገራችን ከዘፍጥረት እስከ ራእይ የሚናገረው ስለ ኢየሱስ ነው ብሎ ኢየሱስም ሕግና ነቢያት ስለ እኔ ነው የሚያወሩት ሲል አንድ ቀጭን መንገድ ነው የሚያወራው። የሚገርሙ ሴቶች ማቴዎስ ወንጌል ምዕራፍ 1 ላይ ትዕማር፣ ራኬብ ወይም ደግሞ ረዓብ፣ ቤርሳቤ የኦርዮን ሚስት፣ እንዲሁም ደግሞ እንትና ረዓብ እቺ ጋለሞታዋ እና ማርያም የዮሴፍ እጮኛ፣ አምስት ጀግና ሴቶች በዚህ በጌታ ኢየሱስ ክርስቶስ የዘር ሐረግ ውስጥ አሉ። እና ኤምቪዥን የመጀመሪያ ዙር የካቲት ላይ ስልጠና ሰጥተናል። ጀግና ወንዶችን ለዓለም ያበረከቱ ጀግና ሴቶች ናቸው። እነዚህ ሴቶች ወልደው ብቻ ሳይሆን ሰርተውባቸውም ጭምር። እኔ ለምሳሌ እናቴ ውጤት ነኝ። የሚገርም ሙሴን የመሰለ 2 ሚሊዮን ያህል ሕዝብ ከግብፅ ይዞ ሊወጣ የሚመራ ሰው ያሰለጠነች አንዲት እናት ናት። አልተጻፈላትም። የአይሁድ ባህል በሴቶች ዙሪያ ላይ ያለው ነገር ስለማይቆጠሩም ጭምር እና ጡት ብቻ ሳይሆን ያጠባችው አንተ እዚህ ቤት አይደለህም እምቢ ማለት የፈርዖንን ቤት የዚያን ዘመን ስልጣኔ፣ ልብሱን፣ ምግቡን፣ ትምህርቱን፣ እውቀቱ ያንን እምቢ ብሎ ጭቃ ከሚያቦኩ ሰዎች ጋር አብሮ መሄድ ወኔ ለሀገር ነው የሚጠቅመው፣ ለሀገር ለመዝመት ያስተማረው ሰው አለ ውስጡ ላይ። ለዚህ ነው እምቢ አለ ይላል። እምቢ እንዲል ውስጡ ላይ ሰርታበታለች። በጣም የሚገርም እነዚህ ሴቶች አሁን አንቺ አገልጋይ ሴት ነሽ ብዬ ስናገር እየተናገርኩ ያለሁት ሁሏንም ሴት ነው። አይነሱም አንዳንድ ነገሮች church ላይ። የሚገርም ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ የአስቆሮቱ ይሁዳን ያበሳጨ apostle የአስቆሮቱ ይሁዳ ሐዋርያ አይደል? የአስቆሮቱ ይሁዳ ያበሳጨ ስጦታ እግሩ ላይ ያፈሰሰችው ማርያም ናት። ሉቃስ 8 1 እስከ 3 ስታነብ ደግሞ የሚገርም ጌታ ኢየሱስ ክርስቶስን በገንዘባቸው ያገለግሉት ነበር የተባሉ ሴቶች ናቸው። ወንዶቹማ ሊሰቅሉት እያደሙ ነበር። እና በጌታ በኢየሱስ ክርስቶስ አገልግሎት ውስጥ እነ ኩዛ ሚስት ከሄሮድስ ከቤተ መንግስት የሆኑ ሳይቀሩ ያገለግሉ ነበር። እና እኔ እንትን በ percent ማስቀመጥ ባልችል በዚህም ዘመን ባለው የወንጌል ስራ ላይ በጣም ትልቅ ስራ የሚሰሩ ጀግና ሴቶች አሉ።
እስቲ አሁን በየቤቱ አሉ። አሁን በዚችው አጋጣሚ በየቤቱ አሉና እስቲ ንገራቸው። ጸጋ አላቸው። እግዚአብሔር ቅባትን ሰጥቶ ጸጋን ሰጥቷቸዋል፣ እውቀትን ሰጥቷቸዋል፣ vision አላቸው። የተለያየ ስራ እንዲሰሩ ተልከው ግን በተለያየ በኑሮ በሁኔታዎች በትንንሽ እውነቶች ቤታቸው ታስረዋል እና እስቲ እንዲወጡ አንድ ነገር አስተላልፍልን።
አንቺ አገልጋይ ሴት ነሽ። በብሉይም ይሁን በአዲስ ኪዳን ባለንበትም ዘመን ሴቶችን ያላካተተ ውድቀትም ሆነ ድነት የለም። አንቺ አገልጋይ ሴት ነሽ። በአንቺ ሕይወት በመጨረሻው ዘመን መሰራት ያለበት የወንጌል ስራ የመጨረሻው ዘመን ስብከት አንቺን ይጠብቅሻል። አንቺ ውስጥ የተቀመጠው ጸጋ አንቺ በፍጹም የፕሮግራም ማድመቂያ የሆነ church አባልነት ፎርም መሙያ አይደለሽም። በአንቺ ሕይወት እግዚአብሔር መስራት የሚፈልገው ትልቅ ነገር አለ። መጽሐፍ ቅዱስ እንደሚለው ሰነፍ ሴት ቤቷን ታፈርሳለች፣ ብልህ ሴት ግን ትሰራዋለች እንደሚለው ትዳርሽን እንኳ የመስራት አቅም ያለው አንቺ እጅ ላይ። አንቺ አገልጋይ ሴት ነሽ። የቀረውን በሚቀጥለው።
እንግዲህ ብዙዎቻችሁ ብዙ ራዕይ እግዚአብሔር ይሰጣችኋል። በቤተ ክርስቲያን ማገልገል ብዙ vision ውስጣችሁ የተቀመጠ የተቀበረ ነገር ዛሬ የምታነሱበት ቀን ነው። ምን ውጤት አመጣ? I think ኮንፈረንስም አይቻለሁ እና ከጥቂት ጊዜ በፊት ሰፊ በጣም ብዙ ሰው የተገኘበት ኮንፈረንስ ነበረና ውጤት ነበረው፣ ለውጥ ነበረው፣ ተጨባጭ ነገር ነበረው።
አዎ በጣም። አንደኛ ዙር ስልጠና በ Gospel Empower for All International Church ለገጣፎ አደባባይ ባለው አጥቢያችን 1000 ሴቶች ነው የጠራነው። በምዝገባ ነው ያደረግነው። ያው ሁለተኛ ዙር አስበን እያለን ነው ኮሮና የመጣውና እኔ አንቺ አገልጋይ ሴት ነሽ ብዬ ሳነሳ አንዳንድ መድረክ ላይ የማይነሱ ነገሮችን ከነዚህ እህቶች ጋር አነሳለሁ። ለምሳሌ በዚህ ባለንበት ዘመን ላይ የትዳር value በጣም የቀለለበት፣ even አልፎ ተርፎ ያው ይህንን መልእክት የሚሰሙኝ ብዙዎቹም እንደሚገነዘቡት አገልጋዮች እኛ ጋር ሳይቀር የትዳር value ቀላል የሆነበት ዘመን ላይ ነው ያለነው። በጣም የሚገርም ሶስቱ ነገሮች ከተጠበቁ ሌላውን ነገር ሁለቱም አዲስ ትዳር መስራቾቹ የሚቀጥሉት ነገር ነው። ለምሳሌ እግዚአብሔር ለመጀመሪያ ተቋም የሰጠው ኤደን ገነት ውስጥ ላለ በጣም ዘና ብሎ ላለ ሰው ብቻውን ይሆን ዘንድ መልካም አይደለም ነው ያለው። ለዚህ ሰው የሰጠው ሶስት ነገር ነው። ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ የሚል ነው። መተው የሚለው የወላጆች ጣልቃ ገብነት ነው። በዚህ አጋጣሚ አምባገነን በሆኑ ወላጆች፣ አምባገነን በሆኑ አባትና እናቶች፣ አምባገነን በሆኑ እህቶች፣ ወንድሞች ጣልቃ ገብነት የፈረሱ ትዳሮች አሉ። ትዳር መተው የሚለው ነገር በዚህ ቤት ውስጥ ከሰራ አይፈርስም። ሶስት ጉልቻ ብየዋለሁ፣ መጽሐፌ ላይ አካትቸዋለሁ። መተው የሚለው ነገር ከተጠበቀ ጣልቃ ማይገባ ወንድም እህት፣ አባት እናት እዚህ በተጀመረው ትዳር ውስጥ ጣልቃ ማይገቡ ከሆነ ያ ትዳር ሰላም ነው። ተፋተው እንኳን ለክስ እየሄዱ ወላጆች ጣልቃ ማይገቡ ከሆነ ይታረቃሉ መንገድ ላይ። ሁለተኛው የኔ ይሁን የኔ ይሁን የማይሉ ከሆነ የሚጣበቁ አንድ እንዲሆኑ አንድ ምክንያቱም መልካም አይደለም ነው የተባለው። አንድ እንዲሆኑ መጣበቅ የሚለው ሀሳብ ሰላም ከሆነ ሁለቱ ጉልቻ ጤነኛ ናቸው ማለት ነው። ሶስተኛው የግብረ ስጋ ግንኙነት ነው። የብዙ ትዳሮች ችግር፣ የብዙ ቤተሰብ ችግር የማይወራ፣ መድረክ ላይ ወጥቶ የማይወራ። እኔ ጌታ ይባርካት አንዲት እህት ሁለተኛ ልጄን ከወለድኩ በኋላ፣ ከዛኛው ስልጠና በኋላ ሁለተኛ ልጄን ከወለድኩ በኋላ ባለቤቴን በድዬዋለሁ፣ apostle በአንተ ፊት ነው ንስሐ መግባት የምፈልገው ብላ ባሏን ይዛ መጥታ ነው church ንስሐ የገባችው። Serious ነው ማወራው። የግብረ ስጋ ግንኙነት ሶስተኛው የብዙ ትዳሮች መፍረሻ ምክንያት ነው። በቃ እነዚህ ሶስቱ ከተጠበቁ ችግር በለው፣ እጦት በለው፣ ባዶነት በለው ሁለቱ አንድ ላይ ይጋፈጡታል። በዚህ ዘመን ትዳር ችግር። ስለዚህ በእነዚህ 3 ቀን ስልጠና ላይ በጣም ትልቅ ዋጋ፣ በጣም ትልቅ ብዙ ሰዎች panel discussion ነበረ፣ አብሮ ምግብ መብላት ነበረ። ከተለያየ አካባቢ የመጡ አገልጋይ ሴቶች ነበሩ። ብዙ እህቶች በቃ እኔ አገልጋይ ነኝ፣ ለካ እኔም አገልጋይ ታውቃለህ፣ አዎ አንቺ አገልጋይ ሴት።
ርዕሱ ራሱ ደስ ይላል።
ብዙ እህቶች በጣም የሚገርም ልክ ሲወልዱ ልክ ሲያገቡ በቃ ልጄን ባሳድግ ባለቤቴን ከተንከባከብኩ ብለው ያላቸውን ነገር ቁጭ አደረገ። ስትቆሰቁሰው አለ። እኔ እርግጠኛ ሆኜ የምነግር በእነዚህ ዓመታት በኢትዮጵያ ቤተ ክርስቲያን ላይ የተቀበረ ጸጋ፣ በእህቶች ውስጥ ያለ ጸጋ በትንሽዮች ቁጥር ቢነሳና መድረክ ቢሰጣቸውና ብዙ ቦታ ላይ ይሄ እነዚህ ሴቶች ቢነሱ የኢትዮጵያ ቤተክርስቲያን መድረክ ይጠራል፣ መድረክ ይጠራል። ብዙ ማጭበርበሮች ይቆማሉ። ብዙ ያልሆኑ ነገሮች ከቤተ ክርስቲያን መድረክ ላይ መወገድ ይጀምራሉ። ምክንያቱም ሴት እናት ናት፣ ሚስት ናት፣ ልጅ ናት፣ እህት ናት፣ አክስት ናት፣ አያት ናት። አባት ሀገሬ አይደለም የሚባለው፣ እናት ሀገሬ ነው የሚባለው። እናት ማለት አገር ናት፣ ሁሉ ናት ሴት። እና ይሄ አገልጋዩ ሴት መጽሐፍ የሚለው already ጨርሻለሁ። እግዚአብሔር መልካም ፈቃዱ ከሆነ መጽሐፉን already ጽፌው ጨርሼዋለሁ።
ተጽፏል።
ጌታ ቢረዳኝ ከጥቂት ጊዜ በኋላ ይታተማል። እና መጽሐፍ ቅዱስ ኢዩኤል ላይ ያለው ማለት አፈሳለሁ ያለው በጣም የሚገርም እነ ማርያም የጌታ ኢየሱስ ክርስቶስ እናት ማርያም ሐዋርያ ሥራ ምዕራፍ 1 ቁጥር 14 ላይ ስታይ የኢየሱስ እናት ማርያም ከሴቶችና 11ዱ ደቀ መዛሙርት ከወንድሞቹም ጋር ይላል። ጌታ ኢየሱስ ክርስቶስ ማርያም ለዮሴፍ የወለደችለት አራት ወንዶች አሉ። ይሁዳ፣ ዮሳ፣ ስምዖን፣ ያዕቆብ የሚባሉ። ያዕቆብ ገላትያ ምዕራፍ 1 ቁጥር 19ም ያኛው ያዕቆብ ከታረደ በኋላ የኢየሱስ ክርስቶስ ወንድም የቤተክርስቲያን መሪ ነው። በነገራችን ላይ እነዚህ ወንድሞቹ የኢየሱስ ክርስቶስ እናት ማርያም፣ ሌሎችም ሴቶች እነ መግደላዊት ማርያም ከአጋንንት ነፃ የወጡ ያው ያገለግሉት የነበረ ኢየሱስን እነዚህ እና 11ዱ ደቀ መዛሙርት ወንድሞቹ የሚለው ለየት ብሎ እንደሚል 11ዱን ደቀ መዛሙርት ከአስቆሮቱ ይሁዳ ሌላ ያሉትን ይጠቅሳቸዋል። እነሱም በስማቸው ነው የሚጽፈው። ለጸሎት ይተጉ ነበረ ይላል። ታምነኛለህ? ጴንጤቆስጤ ላይ መንፈስ ቅዱስ በወረደ ጊዜ እነዚህ ሴቶችም አብረው ነበሩ።
እንዲያው ወደ መጨረሻው ልሂድና በአንድ ሰዎች ምሳ ላይ ተገኝቼ ነበርና ስለ ሰርግ ተነስቶ ነበር እና አስደናቂ ነገርና አስገራሚ ነው እና እስቲ ስለሱ ብለን እንጨርስ።
እሺ እንግዲህ በዚህ አጋጣሚ ያው አዲስ አበባም ሌላ ጋም ማግባት ለሚፈሩ ሰዎች አግቡ እላለሁ። ምክንያቱም አንቺ አገልጋይ ሴት ነሽ ብዬ እንድቀጥል ሚስቶቻቸውን። የሚገርም ያኔ 99 ላይ እግዚአብሔር ታገባለህ ብሎ ሲናገረኝ ፈራው።
እንደው እቺ ህይወት ሂድና አባልነት ስጥ፣ ችግር የለውም። ሄድኩ። እሁዱን ሄጄ ሰጠው አባልነቴን። ወደፊት የምታገለግለውን ህዝብ እሰጥሃለሁ። በቅርብ ጊዜ ነው የገባኝ፣ አልገባኝም ነበር። ግን ታገባለህን ፈራው። ምክንያቱም አንድ ቦርሳ ተሸክሞ የመጣ ወጣት እጮኛ አለሽ ወይ ብሎ የጠየቃትን የራሱን እጮኛ አለሽ ብሎ የቀረባት አንድ ልጅ ጋር የሚኖር፣ የሙሉ ጊዜ አገልጋይ ሆኖ ምንም አይነት ሳንቲም የማይከፈለው አንድ ወጣት፣ ዘመድ፣ አክስት፣ አጎት ማንንም የማያውቅ አንድ ወጣት አዲስ አበባ ከተማ ውስጥ ታገባለህ ሲባል አሜን ሊል እንዴት ይችላል?
Negative ውስጥ ያለ ማለት ነው።
Negative ውስጥ ያለ። ያኔ የሆነ ጋ አገልግለህ እንኳ ጥሩ ተሰጠ ከተባለ 30 ብር ነበር የሚሰጥ በፖስታ ተደርጎ፣ እሱንም ቸርቾች። እና በጣም የሚገርም ለማመን የሚከብድ ጌታ ያለኝ መጋቢት 2 ታገባለህ ነው። ያ ማለት ነሐሴ ነው ጌታ የተናገረ፣ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት 2 ነው። ስለዚህ 6 ወር የቸርቿን ስርዓት ጠብቆልኛል ጌታ። እኔ ፈራው፣ ለማንም አልተነፈስኩትም። ጸጥ ብዬ መኖር ቀጠልኩ። ሄዳለሁ። ያው ካዛንቺስ ሕይወት ብርሃን በዚህ አጋጣሚ በጣም ባለውለታዎቼ ናቸው። ወጣቶቹም በዚያን ጊዜ የነበሩ መሪዎች፣ ዲያቆናት ሁሉ ሳይቀሩ እና አገለግላለሁ። መዘምራን ህብረት ሌሊት አስተምራለሁ። ምን እላለሁ። ግን ሰርግ የሚለውን ነገር ማሰብ ከበደ። መስከረም አለፈ፣ ጸጥ። ከዚያ ምን ጠብቃለሁ? አገልጋዮች የሚያገለግሉበት እየሄድኩ ልጄ ያኔ የተናገርኩ ነገር እኮ እኔ ነኝ እንዲለኝ ጌታ እንዲያረጋግጥልኝ ጠብቃለሁ። ሁሌ ጸጥ፣ ጌታም እኔም ጸጥ። ጥቅምት አለፈ፣ ህዳር አለፈ፣ ታህሳስ ደረሰ። ታህሳስ ላይ ታህሳስ 29 ላይ እዚህ ገርጂ አካባቢ የፓርላማ አባላት ፕሮግራም አላቸውና እዛ እንዳገለግል ተጋብዤ፣ ያኔ የነበረ የፓርላማ አባላት ህብረት ተጋብዤ ሄጄ አገልግዬ ስወጣ አንድ ባልና ሚስት ናቸው አገልጋዮች፣ ላርፍ እነሱ ቤት ሲሄድ እንጸልይ እስቲ የሆነ ነገር ጌታ ይለኛል አለች ባለቤቱ። ተነሳችና የጌታ መንፈስ እንደዚህ ይለኛል፣ ብሩክ ማንን አምነህ ወጥተህ ምን ይዘህ ወጥተህ ለዚህ ትንሽ ነገር ጠረጠርከኝ ይልሃል ጌታ። ይኸው ከራስ ፀጉሬ እስከ እግር ጥፍሬ ድረስ ዛሬም አስታውሰዋለሁ። ደነገጥኩ፣ በደረቴ ወደቅኩ። እሺ አልኩኝ። ምክንያቱም ማንን ይዘህ ወጥተህ ማንንም አልያዝኩም፣
አብርሃም ብቻ ነው።
ምንም የለኝም። ለዚህ ትንሽ ነገር አለ ለካ በእግዚአብሔር ዓይን ትንሽ ነው፣ ለእኔ ነው ከባድ። ከዚያ ትምህርት ጀመርን። መጋቢት ነው ያለኝ። እኔ 4 ወር miss አድርጌያለሁ። ትምህርት ጀመርን። ለመጋቢት 2 ወር ነው የሚቀረው። ትምህርቱን ልክ ጨረስን። እሷ መጣች። እዚህ የሆኑ ወገኖች ጋር እነዛ ወገኖች ተቀበሏት እና ልክ ትምህርት ተምረን 2 ወር ትምህርት ተምረን ጨረስን። 2 ወሩን ከጨረስን በኋላ የቤተክርስቲያን መሪዎች ጠሩንና ወይ የሚቀጥሉትን 4 ወራት ጠብቁ፣ ካልሆነ ደግሞ ክፍለ ሀገር ሄዳችሁ መጋባት ትችላላችሁ፣ ደብዳቤ እንጽፋለን አሉ። ምክንያቱም ከ6 ወር በፊት ቶሎ እንድታገባ ያስቸኮለህ ነገር ምን ይሆናል አሉ። ልክ ናቸው አሰራር። ምክንያቱም እኔ 4 ወር miss አድርጌያለሁ። ስለዚህ የግድ የሚቀጥሉትን 4 ወራት መጠበቅ ነበረብኝ። በማገለግለው ጌታ ፊት ነው። በእነዚያ 4 ወራት ባለሁባቸው ጊዜያት ላይ ያኔ ከመስፍን ጋር ተለያይተን ቤት እንግዲህ ባልም ሊሆን አይደል ቤት ተከራይቼ የነበረ 130 ብር ወደ ቤተል አካባቢ ልክ ልንጋባ አካባቢ ላይ የቤት ኪራይ 130 ብር መክፈል አቅቶኝ church 5 ቀን አድሬ ያለው በጾም ጸሎት ሰበብ። በቃ ወሰንን። ያን 4 ወር እግዚአብሔር ዋጋ ሊያስከፍለኝ እንደሆነ አላመንኩትም። እውነት ነው። በቃ መጠበቅ ነበረብኝ። ከዚያ መጨረሻ ላይ ልክ 4 ወሩ አልቆ ሰኔ ወር ሲገባ ጠየቅናቸው። ግንቦት 24 ለሰኔ 24 እንድንጋባ ሲወሰን እኔ እጅ ላይ የነበረው ካዛንቺስ ሕይወት ብርሃን፣ እኔ ካዛንቺስ ጋር ያን ቤት መክፈል አቅቶኝ አንድ ጓደኛ ጋር መኖር ጀምሬያለሁ። ካዛንቺስ ሕይወት ብርሃን መሪዎች ጋር ስንሄድ በእኔ እጅ የነበረው እውነተኛ 5 ብር አንድ ወር ሲቀረን እሱንም ከዛ ከመሪዎች ስብሰባ ከወጣ በኋላ እሷን ኮተቤ ሸኝቻት፣ ኮተቤ የተቀበሏት ቤተሰብ ነበሩ። ጌታ ይባርካቸውና አቶ እሸቱ ይባላሉ ታደለች እና እነሱ ቤት እሷን ሸኝቻት በባስ እኔ እዛ ቀራለሁ።
5 ብር ነው ያለኝ። ከዛ እንጸልያለን፣ ጸልያለሁ። እውነት ነው ምልህ፣ ሚስቶች አገልጋይ ብቻ ናቸው ወይ ብለህ ብትለኝ ከዚያም ያለፈ ነው ብዬ ምልህ፣ እናት አባቷን ትታ አንድ ቦርሳ ይዞ የሚንከራተት ሰው እጮኛ ብላ የምትከተል፣ ለወንጌል ዋጋ የምትከፍል ሚስት ናት። እና አንድ ወር አልቆ ቀኑ እየቀረበ መጣ። አሁን already ቀን ደረሰ። የእንትኑ ቀን፣ የጋብቻው ቀን ተወሰነ። የካዛንቺስ ሕይወት ብርሃን ወጣቶች አሳተሙልኝ ወረቀት፣ መጥሪያ ካርድ፣ እነሱ ናቸው የሚያሳትሙት። አሳተሙልኝ። መበተን ጀመርን። 50 ብር ይመጣል፣ በሆነ ነገር ይወጣል ምናምን እንደዚህ እያልን ቀጠልንና መጨረሻ 15 ቀን ሲቀረን እሷ አገልግላ የሆነ ጋ አገልግላ አንዲት እህት ወይም ደግሞ ኮተቤ ያለች ፀሐይ ትባላለች እና ላለፉት 13 ዓመት ባለውለታችን ናት። 300 ብር ሰጠቻት። ከእሷ እጅ ወስጄ 150 ብር ቤት ተከራየው ኮተቤ። አግቢው እኔ ነኝ። ከዚያ አገለግላለሁ። ከዚያ ሚዜዎችን ተነጋገርን። ሁለት ሚዜ ወንዶች፣ ሁለት ሚዜ ሴቶች አረግን። ካዛንችስ ነው። ከመሪዎች ጋር ጨረስን። ቬሎ ተገኘ፣ እዛ church ውስጥ ያለ ቬሎ። ከዚያ ዲያቆናትን አወራኋቸው። እስኪ 50 ሰው እንዲበላ ምግብ አልኳቸው ስላቸው ደመሩና በዚያ ጊዜ 400 ምናምን ብር ይበሉኝ 50 ሰው እዚህ እንዲበላ ምናምን ሲሉኝ እሺ በቃ ሰጣችኋለሁ ብዬ ወጣሁ። ልክ ስወጣ ኪሴ ምንም ብር የለም። አንዷ እህት መጣችና እግዚአብሔር እንደው በመንፈሴ 100 ብር እንድሰጥ አሳስቦኛል ስትል ነይ አልኳትና ምንም የለኝም እዛው ጨርሶ አልኳት። ማን ሽንኩርት ከተፈ ምን አላቅም፣ እነሱ አዘጋጁ ምግብ ማለት ነው። ቅዳሜውን ቀን father ከክፍለ ሀገር መጥቶ መርካቶ ሄድን ልብስ ልንገዛለት ለሱ። ልነግርህ አይደል? ልብስ ልንገዛለት ሄደን መርካቶ ልብስ እየፈለግን እያለ father መረጠና ከጨረሰ በኋላ መሀል ላይ ትዝ ይለኛል፣ ያንተ ልብስስ አለኝ። አለ አልኩት። በጌታ ፊት ነው። ፋዘሬ ልብስ እንዲገዛልኝ አልፈለግኩም። እኔ ያዋጣሁ እንዳይል የተናገርከው አንተ አይደል አይሃለሁ። የነበረኝ ውሳኔ ባለኝ ሸሚዝ ባለኝ ጃኬት አገባለሁ እንጂ ዋናው በነገራችን ላይ ይዤ ያኔ አገልጋይ ታዋቂ አገልጋይ ምናምን church ምናምን አልነበርኩ። ይዣት አንድ ሰፈር ሄጄ መኖር የምንችልበት opportunity በጣም ሰፊ ነው። No way፣ እግዚአብሔር እንደተናገረኝ በእግዚአብሔር ሕዝብና በእግዚአብሔር ፊት ይሁን ነው። ከዛ ልብስ ገዛን ለሱ፣ እሱ ሄደ። እኔ ወደ church መጣሁ። የምወጣበት አንድ ጓደኛዬ ቤት ነው። እሷን እነዛ ሴት ሚዜዎች ሄደዋል። ሴት ሚዜዎቹ ይደውሉና ቅዳሜ ቀን እንግዲህ ደረሰ። ቅዳሜ ቀን ምን አይነት ነው ያንተ ልብስ አሉኝ። Color ኡ ይመጣል አልኳቸው። ቅዳሜ ላይ ልብስ ይመጣል? አዎ፣ እሺ። እሁድ ላገባ ነው።
ቅዳሜ ልብሱ የለም።
የለም። ለ father ልብስ ገዝተን ኮተቤ የተከራየናት ቤት እነሱ ሊያርፉ ሄደዋል። እሷ የሴት ሚዜዎች ጋር አብራ ናት። ጸጉር የምትሰራበትን 100 ብር የሆነች ሴት ሰጥታታለች። ከዚያ እነዛ ሴት ሚዜዎች ናቸው፣ ወጣቶች ናቸው። በነገራችን ላይ ወጣቶች ናቸው። ከእሷ ጋር እንትን የሚሉ አንዷ እንዲህ ያለች፣ ይህ እግዚአብሔር እንደው እነሱን ቁጭ አሉ። እሷ ትስቃለች። It's amazing ማለት ደውላ እንኳ ልብስ እንዲህ ምን አትልም ምንም በቃ ይሄ chapstick lipstick ምናምን ምናምን አልለመድንም። እዛ የ choir ውስጥ እያሉ በጣም እሱን ጠይቁት ነው የምትለው። ከዚያ እሷን እዛ እየኳሏት ነው ምን እያሉ ምን እያሉ እኔ እዚህ ነኝ። ማታ 12 ሰዓት አካባቢ ላይ ቅዳሜ 12 ሰዓት አካባቢ ላይ አንደኛ ሚዜ ሾላ ሙሉ ወንጌል ያገለግላል። ጌታ ዘመኑ ይባርክ፣ ፓስተር አሌክስ ይባላል። እና ደወለልኝ። ብሩክ አለኝ፣ መጣ ልብስ አለኝ። እባክህ አርፈህ ተኛ፣ ሌሊት 12 ሰዓት ሙሉ አለ። ነገ ጠዋት 4 ሰዓት ነው ሰርግ።
ልብስ ይመጣል።
ይመጣል። 16 ሰዓት ለጌታ ሰፊ ሰዓት ስለሆነ አልኩት። ሁለተኛ ሚዜ ጸጋቢ ይባላል እና ባለፈው ተገናኝተን ምንድን ከኛ ሰርግ የምታሰው የአንተ ለእግዚአብሔር በግ መሆን አለኝ። እና 16 ሰዓት አለ፣ 16 ሰዓት ሙሉ ለእግዚአብሔር ትልቅ ስለሆነ ተኛ አርፈህ አልኩት። እሱ ሌሊቱን ሲጨነቅ ነው ያደረው። እኔ ለጥ church church ነው ማለት ነው። Church ለጥ። ከዚያ ጠዋት ላይ ሄጄ ቅዳሜ ቀን ሄጄ ህይወት ብርሃን guest house 80 ብር ያዝኩ። አልተከፈለም። የሁለት ቀን 40 40 ብር ነበረ ይዤ ያለው አልተከፈለም። ያው የቸርቿ አገልጋይ ስለሆንክ ይከፈላል በሚል ተይዟል። ቬሎ እዚህ ተገኝቷል። ምግብ እነዚያ ዲያቆናት ተዘጋጅቷል። ጠዋት ላይ ተነስቼ የምወጣበት ቤት ሄድኩ። ልጁ ጋር ጓደኛ ጋር ሲሄድ አንደኛ ሚዜ ልብስ ይዞ መጣ።
3 ሰዓት 2 ሰዓት ከምናምን ላይ
ልታገባ ስትል ልብሱ መጣ።
ልብሱ መጣ። ከዚያ ምንድን ነው አልኩት። ባክን ካልበስ እግዚአብሔር ደግሞ አለ። ከዚያ የውስጥ ይሄ የሚያምር እንትን ከራባቱ ምናምን አንድ ላይ ጠዋት መጣ። ለበስኩ። ስለብስ ልኬ ምንም እኔ የለ ልኬ ነው። ከዚያ ሚዜዎቼ ይነጋገራሉ። አንዲት ሴት ደውዬ በእህቴ ስልክ ነው፣ እህቴ ስልክ ይዛ መጣ። እቺ ኖኪያ ቴንተሌሌ ምናምን ትለው፣ በእሷ ደውዬ አንዲት እህት መኪና የለኝም ነገ አገባለሁ ትመጭልኛለሽ ጠዋት ብዬ ጠይቂያት፣ ኧረ አዎ እመጣለሁ ብላኛለች። አንድ መኪና አግኝቻለሁ ማለት ነው። ከዚያ ሚዜዎቼ ይነጋገራሉ። እነሱ እሺ አንድ መኪና ነው ሙሽራ ይዘን አንዳንድ አዎ ሁለቱን በእግር ልንገባ ነው፣ ስለዚህ እንቀነስ አንዳንድ ሲሉኝ እኔ ምን ብል ጥሩ ነው? ሁለት ሁለት ሚዜ ነው የምፈልገው እኔ። እንዴት ሁለት ሁለት ሚዜ ትፈልጋለህ? መኪና እኮ የለም። አምጣ ስልክ ብዬ ወሰድኩና ያ መጀመሪያ ዶክተር ያልኩ የቤተክርስቲያን መሪ ደወልኩለት። Hello ዶክተር፣ ሚዜዎቼ በእግር ይግቡ ወይስ ትመጣለህ? እረ እመጣለሁ። የት ናችሁ? ሁለት መኪና ተገኘ። መጣ። ሄድን። እንደ ሄድን ቶሎ ብዬ እጇን ይዤ፣ መሪዎች ደግሞ ከ4 ሰዓት ካለፈ ምስጋና አሃ የሚል ድምፅ እንዳንሰማ ከሰዓት ነው ምንድራችሁ፣ 4 ሰዓት sharp እዚህ ግቢ መግባት አለባችሁ ተብለናል። ከካዛንቺስ ከኡራኤል አካባቢ ወጣን ሄድን። እሷ ወደ ካዛንቺስ ላይ የሆነ ጋናት፣ እሷን ያዝን። ምስጋና አሃ እያልን መጣን። Church ልክ ስንደርስ worship ቆሞ እየተዘመረ ገባን። ምን ቢዘመር ጥሩ ነው? ሰምቼ ወጥቻለሁ። መሀል ላይ ደርሼ ግራ አይገባኝም። እሷ እዛ ናት፣ እኔ እዛ ነኝ። የለንም፣ እኛ እያበድን ነው። በጌታ ያልሆነ አንድ ወንድም ካሜራ ይዞ መጥቶ እየቀረጸን ነው። ካሜራማን አይታሰብም አለ። አሁን video man አንድ አለ። ፎቶ እየተነሳ ነው። መጣን፣ እየዘመርን ነው። ይቀወጣል ቸርቹ። ቀወጥን፣ ዘመርን፣ ቃል ኪዳን ተሰጠን። የሾላ ወተት መንግስት ሰራተኞች ምናልባት ቀለበት እንኳ ከሌላቸው ብለው አንድ ባልና ሚስት የእነሱን ቀለበት ይዘው መጥተው ነበር። እኛ ግን ገዝተን ነበር 14 ካራቷን፣ ኋላ ነው የተቀየረው። 14 ካራት ገዝተን ነበር። አንዲት እህት 500 ብር ሰጥታ። ከዚያ ያለ ስንወጣ ኪሴ 10 ሳንቲምም የለም። በሕያው ጌታ በማገለግለው ፊት የ guest house የለም። ከዚያ እንዲህ ያልኩት፣ ጌታ ሆይ ይሄ ህዝብ ከተበተነ አይመለከተኝም፣ የ guest house 80 ብር አለብህ። እነዚያ የሾላ ወተት መንግስት ሰራተኞች የማገለግላቸው በጣም ቸኩለናል፣ እሺ ምናምን ብለው ፖስታ ኪሴ ውስጥ ከተቱ። ስንት እንደሆነ አላውቅም። ከዚያ ምን አልኩት ሾፌሩን፣ ንዳልኝ አልኩት። የት ይለኛል። ወደ መስቀል አደባባይ ንዳልኝ፣ ከካዛንቺስ ማለት ነው። ወጣንና መስቀል አደባባይ መጣን። በመስቀል አደባባይ ዞረን በ4 ኪሎ ምናምን እንደዚህ ዞረን ልንገባ ነው። ንዳልኝ፣ ሰው ከ church እስኪወጣ ድረስ 50 ሰው ነው ምግብ የሚበላው፣ እዛው ግቢ ነው ፕሮግራሙ። ልክ መስቀል አደባባይ ስንደርስ ትራፊክ መብራቱ ሲበራ ካሜራማኔን ጠራውኝና ቅረጽ፣ ከኋላ የቆመው መኪና አጠቃላይ ያስገባልኝ አልኩት። ለመጀመሪያ ጊዜ የከተማ ባስ ያጀበው ሰርግ የኔ ሰርግ ነው፣ እርግጠኛ ነኝ። እና ተቀረጸ። በ4 ኪሎ ዞረን ገባን። ያ ምግብ ተፈትፍቶልን ይዘን ገባን። ያ ፖስታ ቀድቼ ሳየው 130 ብር ነው። የ guest house ኡ ተከፈለ። ገባን። ሶስተኛ ቀን ክፍለ ሀገር አገልግሎት በእግር 3 ሰዓት የሚካሄድበት ጋር ባለቤቴን ይዤ honeymoon ክፍለ ሀገር አገልግሎት ወጣን ማለት ነው። እና እንግዲህ ያ አይነት ታሪክ አልፎ በጣም በህይወታችን ትልልቅ ነገር ያደረጉ ሰዎች አሉ። አልፎ ለገጣፎ ህይወት ብርሃን church እኔ፣ ባለቤቴ፣ brother ኤ፣ የመጀመሪያዋ ልጃችን ሆነን ነው plant ያደረግነው። 9 ዓመት እዛ አገለግልን። ከዚያ በኋላ ነው ያኔ 98 ላይ የራስህ የምታገለግለውን ያለኝን ጌታ ያኔ እኮ የነገርኩ ብሎ ነግሮኝ ይህን Gospel Power church plant ለማድረግ የወጣሁት በዚያ ድምፅ ነው። በነገራችን ላይ እኔ church ቀይራለሁ የሚል ወኔ ነው ያለኝ። በ2 ዓመት ነው በጣም 200 አባላት ያሉት፣ ሶስት መዘምራን ህብረት ያለው፣ አሁን ፓስተር ሆኖ እዛ የሚያገለግለው መንፈሳዊ ልጄ ነው። እና ቸርቹ እንትን ብለን ኋላ እዛ ያገለገልኩት ማለት ነው። በእነዚህ ጊዜያት የሚገርም ያ አልፎ ያቺ የተከራየንባት 150 ብር ቤት አልጋችን 195 ብር ነው የተገዛችው። አንድ ቀን ጓደኞቼ አልጋ መስሏቸው ቁጭ ሲሉ one by one ብላ ወደቀች። ያንን በስር በብረት ምናምን አድርገን እኔና ባለቤቴን ብቻ የምትችለን አልጋ ነበረች። ያ ሁሉ አልፎ ዛሬ ሶስት ልጆች አባትና እናት ነን። Church እንመራለን። ባለቤቴ አብራኝ ነው የምታገለግለው። ኮንዶሚኒየም ተከራይተን እንኖራለን። እግዚአብሔር ረድቶናል። ክብሩ ለጌታ ይሁን። እግዚአብሔር ከተናገረ በሕይወትህ ላይ ይበል እንጂ ያደርጋል። በዚህ አጋጣሚ መናገር የምፈልገው ለወጣቶች እግዚአብሔር የፕሮቴስታንት ስለሆነ ሳይሆን ሰርግ ያከብራል። አዳምና ሔዋን ምንም ሃይማኖት አልነበራቸው። ሰርግ ያከብራል። ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ያለው እሱ ስለሆነ ኤደን ገነት ውስጥም ቢኖር ሰውየው መልካም አይደለም ስላለ እግዚአብሔር ሰርግን ያከብራል። ጌታ ረድቶናል።
በጣም አስደናቂ። እንዲያው ለተመልካቾች ቀረ የምትለው፣ ይህንን መናገር አለብኝ የምትለው ነገር ካለ እስቲ አስተላልፍልን።
ሁለት ነገር ማለት ፈልጋለሁ። አንደኛው ማለት እግዚአብሔር ተናግሮ ያደረጋቸው በህይወቴ surprise የሆንኩባቸው፣ ዛሬም እግዚአብሔር ይሰራል የሚለውን መናገር ፈልጋለሁ። አንድ ጊዜ ለገጣፎ ሕይወት ብርሃን እያለሁ እያገለገልኩ እያለሁ አንዲት እህት መኪና እግሯ ላይ ሄዶ የፈውስ ፕሮግራም መታ፣ ማክሰኞ ማክሰኞ የፈውስ ፕሮግራም አለንና መታ፣ እኔ እያመለክን ሰውን ተነሱና አምልኮ አለም ግን ማቃቸው ልጆች እሱ ለምን ትቀመጫለህ ተነሱ እላለሁና እያመለክን እየጸለይን እያለ ገብቼ ተነሽ እንጂ ስል ና አለችኝና እግሬ እኮ ተሰበረ አለችኝ። ምን ነው አልኳት። እንደ አጋጣሚ ስራ ቦታ እያለው መኪና ወደኋላ እየመጣ አላየም ነበረ፣ ጎማ እግሬ ላይ ሄደ አለች። እና ሐኪም ቤት ሄዳ ያለው እግሯ በጣም እንትን ከማለቱ የተነሳ በጣም ያስፈራል። ታስራ ነው የመጣችው። ከዚያ ነይ አልኳት። መድረክ ላይ ወጣው፣ መጸለይ ጀመርኩ። ዩቲዩብ ላይ በትንሹ በትዝታ ብዬ እንትን ብዬዋለሁ እና እየጸለይኩ እያለው በፍጹም አይታ ማለት እኔ እየጸለይኩ ያለው እንዲሻላት ነው፣ ህመሙ እንዲሻላት ነው። አብራኝ መዝለል ጀመረች። ያ እግሯ ነፃ ሆነ። መኪና ሄዶባታል፣ ደምቷል፣ ታሽጓል በእንትን። ከዚያ መዝለል ጀመረች ከኔ ጋር። ልክ የእሷ እግር እንደዚያ ተፈውሶ ከዚያ በኋላ አንዱ እጁን እንደዚህ ታስሮ እንትን በገመድ እንዲህ ታስሮ ይሄኛው ወልቋል ተብሎ ታሽቶለት መጥቶ ጉባኤ ውስጥ ቁጭ ብሏልና ተነስቶ መጣ። የኔንም It's amazing። ጸለይኩለት፣ የእግዚአብሔር እሳት ይለፍ ተናገርኩኝ። ዘረጋ እጁን ማወዛወዝ ጀመረ። ነፃ ነው የወጣውና በእነዚህ ቅርብ ቀናትም ጠዋት ጠዋት ስትነሳ አንሶላዋ ደም በደም ይሆናል። ሰውነቷ ነው የሚደማው። ከ South Africa ነው የመጣችው። በጣም ብዙ ቦታ ሄዳ ታይታለች እና ሐኪሞች ደሟን ወስደው ሲያዩ ምንም ምንም ባክቴሪያ ይሁን ምንም ነገር የለበትም ጤነኛ ይላሉ። እሷ ግን ይደማል። መስክራለች። ነፃ ነው የወጣችው እና ዛሬም እግዚአብሔር ይሰራል የሚለውን ነገር፣ ዛሬም እግዚአብሔር ይመራል፣ ዛሬም እግዚአብሔር ይናገራል። ዛሬም ለሚሰማው ሰው ማለት ትልልቅ ጭንቅላት ይዘን መንፈስ ቅዱስን ዞር እንዳናረገው፣ ባወቅን ቁጥር እሱ ከኛ በላይ የሚያውቀው። እኔ ሁሌ የምለው ነገር አለ። ሰው ምሪት ካለው ምሬት አያስቆመውም። በምሪት ያልሄደ ሰው በምሬት ይቆማል። ብዙ ሰዎች ተማረው church ባይከፍቱ ይሻላል እላለሁ። ምክንያቱም የሚያማርር ነገር ሲመጣ ስለሚያቆሙት። ሌላው ባለቤቱ የሚፈልገውን እንስራለት፣ እኛ የምንፈልገውን አይደለም። እኔ ቤት ያለች ሰራተኛ እኮ አንተ የምትፈልገውን ወጥ ነው እንጂ ምሰራልህ፣ ቀይ በቀይ አድርጋ ብትመጣ ቁጭ ብለሽ ቤት ትላታለህ እንጂ አትበላውም ወይ ይደፋል። የምትፈልገው ነው። አንተ ባለቤት አለው ቤቱ። በተለያየ ሀገር እያገለገላችሁ ያላችሁ አገልጋዮች እግዚአብሔር ተናግሯችሁ ኪሳችሁ ባዶ የሆነ፣ ነገሮች ሁሉ ሰው አልተቀበለኝም፣ financially የለኝም፣ ነገሮች ሁሉ አልሆነም ለምትሉ መልእክት አለኝ። እግዚአብሔር ተናግሮ ከሆነ ይችላል። እግዚአብሔር ዛሬም ይሰራል። እግዚአብሔር ዛሬም እግዚአብሔር በስራ ላይ ነው። ይመራል፣ ይናገራል፣ ያደርጋል። እግዚአብሔር እየሰራ ነው። የምንሰማቸው ብዙ ችግሮች፣ ስህተቶች በበዙ ቁጥር፣ ብዙ የምናያቸው ነገሮች ጭንቅላቶቻችን ላይ በሰማን ቁጥር የእግዚአብሔርን አሰራር እንዳናቀለው፣ ስህተቱም ችግሩም ይብሳል ተብሏል እንጂ ይቀንሳል አልተባለም። በጳውሎስ ዘመን ከነበረው በእኔ ዘመን ያለው ይጨምራል እንጂ አይቀንስም። እየጨመረ ነው የሚሄደው። እግዚአብሔር ግን በእነዚህ በዘመናት መካከል እየሰራ ነው፣ ይሰራል። የመጀመሪያው መልእክት ነው። ሁለተኛው በዚህ አጋጣሚ ጊዜያቸውን እየቀማሁባቸው በቃ አብረውኝ ዋጋ እየከፈልን ባለንበት በዚህ ሁኔታ ላይ አብረውን ያሉ ሶስት ልጆቻችን ካቦድ ብሩክ፣ አብጊያ ብሩክ እና ፋሬስ ብሩክን፣ እንዲሁም ደግሞ ምንም እጁ ላይ የሌለውን ሰው ይህን ሰው ተከትላ፣ አሁን የምነግርህን አይነት ህይወት ያለውን ሰው ተከትላ አብራኝ እስከ ዛሬ ዋጋ እየከፈለች ያለች ውድ ባለቤቴን እንዲሁም በአገልግሎቴ ላይ በብዙ አቅጣጫ ዋጋ የከፈሉ በሀገርም በሀገር ውስጥም ውጭም ያሉ ወገኖችን ሁሉ፣ በሐዋሳም ያሉ በአዲስ አበባም የተቀበሉ ሁሉንም እግዚአብሔር ዘመናችሁን ይባርክ እያልኩ የዚህን ፕሮግራም አዘጋጅ በእውነት ፓስተር ስለሰጠኝ ስለዚህ እድል ሁሌ ያስብ ነበር። መች ነው even መጽሐፍ መች ነው ምጽፈው ብዬ ነበር የጻፍኩት። መች ነው ደግሞ በህይወቴ ያለፉበት አላለቀም። በነገራችን በጣም ብዙ የሚወሩ ነገሮች አሉ በቀጣይ እና መች ነው የሚል ነገር ነበረኝና ይሄ ውስጤ ላይ ያለው ነገር እንዲቀጥል እንዲነሳሳ እንዲሁም ቀጣይ ያለኝን ነገር እንዳነሳ እግዚአብሔር ተጠቅሞብሃልና ጌታ ዘመንን ይባርክ። በጣም አከብራለሁ፣ በጣም ወዳለሁ። ካሜራማኖች በዚህ ያላችሁ ሁሉ እግዚአብሔር ይባርካችሁ ማለት ፈልጋለሁ። ተባረኩልኝ።
እንግዲህ ተመልካቾቻችን በጣም ብዙ አስደናቂ ነገሮችን ሰምተናል። ይህ ምስክርነት ሌላ ምስክርነት ይወልዳል። Apostle ጊዜን ሰውተህ ከኛ ጋር ስለቆየ እናመሰግናለን። ተመልካቾችም ከኛ ጋር ሰምታችሁ ይህንን በጣም አስደናቂ የወንጌል ምስክርነት ሰምታችሁ ከኛ ጋር ስለነበራችሁ እናመሰግናለን። መልካም ቀን ይሁንላችሁ።